ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የአገሪቱ ከፍተኛ ልዑካን ወደ ሶማሊያ ታህሳስ 24 2017 ዓ.ም ማቅናቱን ተከትሎ ነው አገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሰዋል የተባሉት። የውጭ ጉዳይ ሚኒስቴሩ ነሐሴ 25 2017 ዓ.ም ያወጣው መግለጫ በደፈናው አገራቱ በተልዕኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር በሚሰማራው የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ውስጥ ስለመሳተፋቸው ያለው ነገር የለም። የሶማሊያ የውጭ ጉዳይ ሚኒስትር ዴታን ጠቅሶ ብሉምበርግ ባወጣው ዘገባ ላይ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብሏል። ሚኒስትር ዴኤታው በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎም ሶማሊያ የኢትዮጵያ ወታደሮችን በአውሶም ለመተካት እያሰበች ነው ማለታቸውንም ዘገባው አክሏል። ሶማሊያ የኢትዮጵያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም በትናንትናው ዕለት መዘገባችን ይታወሳል። ኢትዮጵያ በነጻ ሀገርነት ካወጀችው ሶማሊላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁም ቆይተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ ህብረት የሶማሊያ ሽግግር ተልዕኮን አትሚስን እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁም ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል አገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ አውሶም እንዲያሰማሩም ፈቅዷል። የኢትዮጵያና ሶማሊያን ውጥረት ያረገበውን የአንካራውን ስምምነት ተከትሎም የኢትዮጵያ ልዑካን ወደ ሶማሊያ ያቀኑት የሁለቱ አገራት ግንኙነት ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኤክስ ገጻቸው አስፍረዋል። የሁለቱ አገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበር ገልጸው በሶማሊያና በቀጠናው ሰላምና መረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበር ብለዋል። ከዚህ ጋር በተያያዘም ሶማሊያና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቅ መግለጻቸውን ቢቢሲ ሶማሊ ዘግቧል። ሚኒስትሩ በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተገባ የባህር በር የመግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረው ውዝግብ ተቋጭቷል ማለታቸውን የሶማሊ ብሔራዊ የቴሌቪዥን ጣቢያ መዘገቡን ቢቢሲ ሶማሊ አስነብቧል። ሚኒስቴር መስሪያ ቤታቸው ባለፈው ዓመት ያስገኘውን ዲፕሎማሲያዊ ስኬት አስመልክቶን በሰጡት ጋዜጣዊ መግለጫ ይህ ውጥረት መቋጫ ያገኘው የሶማሊያ ብልሃትና ጽናት ነው ብሏል። አለመግባባቱ ተፈቷል። አለመግባባቱ የተፈታው ጥያቄያችንን ወይም መርሆቻችንን ወደ ጎን በማድረግና ገሸሽ በማድረግ ሳይሆን የሶማሊያ ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ብለዋል። ሚኒስትሩ የአንድን አገር መሬት ወይም ባህር የፈለግነው እኛ አይደለንም ቢሉም ውዝግቡን በውይይት መፍታት የበሰለ አካሄድ ነው ብለዋል። የባህር በር ውይይቶችን በተመለከተም ከኢትዮጵያ ጋር ውይይት መደረግ የለበትም የሚሉ አካላት እንዳሉ ጠቅሰው ይህንንም አጣጥለውታል። በዲፕሎማሲ አይሆንም የሚባል ነገር የለም ብለዋል። የውጭ ጉዳይ ሚኒስትሩም ሶማሊያ ያቀረበችው ጥያቄ ተቀባይነት ስላገኘ ውዝግቡ እልባት ማግኘቱን በጠቀሱበት በዚህ ንግግራቸው ኢትዮጵያ ከሶማሊላንድ ጋር የገባችውን የባህር በር መግባቢያ ስምምነት ሰርዛ እንደሆነም ያሉት ነገር የለም። ኢትዮጵያ ከሶማሊላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተም እስካሁን ያለችው ነገር የለም። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸውም ይታወሳል። ከሁለቱ አገራት አልፎም በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራው ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነትን እውቅና ትሰጣለች። ከዚህ በተጨማሪም ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታም ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ አገራት እውቅና ይሰጣሉ ሲል ያትታል። በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሊላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት ሶማሊላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ከዚህ ቀደም ማስታወቋ ይታወሳል። አዲሱ የሶማሊላንድ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ዋዳሊ ፓርቲ ቃል አቀባይ ሞሐመድ ፋራ አብዲ የፈረሙት ሁለቱ አገራት ናቸው፣ እኛ ሶማሊላንድ ነን። ሁለቱ ወንድማማች አገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ መናገራቸውን ቢቢሲ ሶማሊ ዘግቧል። በተጨማሪም ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጿል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑም ይታወሳል። ይህን ተከትሎም የሶማሊያ የመከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ አፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቀው ነበር። የሶማሊያ የሽግግር መንግስት ወታደሮቿን እንዳታስገባ ከጠየቀበት ጊዜ ጀምሮም ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያክል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። በአሁኑ ጊዜም ቆይታው ለተጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮቻቸውን ማዋጣታቸው የሚታወስ ሲሆን ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው አገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ይሆናል ሲል ቢቢሲ ዘግቧል።